ሰላም ሰላም የደራሽ ወገን የ YouTube channel ቤተሰቦች፣ ዛሬ ወደፊታችሁ የመጣሁት ከዚህ በፊት የሰራችሁትን ስራ ለማመስገን ነው። ወደፊታችሁ የመጣሁት ከዚህ በፊት የሰራችሁ
አሁን ውሻ ላይ ነው እኮ አለ።
አይዞት ያለው
ስራ እነዚህ አባቶች እንደዚህ አሁን ለብሶ እንደዚህ ተቀይሮ አሁን የሚታዩት አባት፣ በጎን እነዚህ ያሉ አባት 15 ዓመት የሚያህል በጎዳና ህይወት የሚኖሩ ሲሆኑ ዛሬ ላይ ከልጆቻቸው ጋር አቀላቅለን ዛሬ አንድ ላይ ከቤተሰቦቻቸው ጋር አገናኝተን አንድ ላይ ነው ያሉት። እንዲሁም ደግሞ ይሄ ደግሞ
ሰርቼ የስራ ማክስ ከሰጡኝ እኔ አሁን ቢያንስ አሁን በአቅሜ መስራት የሚፈልገው አህያ ጋሪ ቢገዛልኝ፣ ቤት ተከራይ አግኝቼ ቤት ቢከራይልኝ እኔ አህያ ጋሪ ሰራዋለሁኝ። እሷም ደግሞ ገበያ ላይ ድንች፣ ሽንኩርት ምናምን ትቸረችረዋለች።
በዚህ በኩል የሚታዩት አባት ከልጆቻቸው ጋር 15 ዓመት ሙሉ በጎዳና ህይወት የሚኖር ሲሆን ዛሬ ይሄን አባት ከዚህ ህይወት ለማውጣት ብለን እየተሯሯጠ ነው ያለ ነው። 15 ዓመት ሙሉ በዝናብ በብርድ የሚኖር፣ በማጣት ምንም ስለሌለው በጎዳና ህይወት የሚኖር ሲሆን ዛሬ ይሄን አባት እና ደግሞ ባለን አቅም አግዘን ከዚህ ጎዳና ህይወት ለማውጣት ብለን ዛሬ ላይ ይሄን አባት እያገዘን እንዲሁም ደግሞ ከዚህ ህይወት ለማውጣት ብሎን ያናገረን ነው ያለ ነው። ይሄ አባት አራት ልጆች አሉ፣ ባለቤት አለች። እነዚህ ከጎን የሚታዩት 15 ዓመት ያህል በጎዳና ህይወት የሚኖሩ ሲሆን ዛሬ ላይ እና ደግሞ ይሄን አባት ቤት ተከራይተን ለመስጠት ብለን፣ ስራ የሚሰራበትን ስራ ለእሷን ስራ ለመስጠት ብለን ባለፈው አንድ ማስታወቂያ ይሄ የሚሰሙትን ማስታወቂያ
ሰርቼ የስራ ማክስ ከሰጡኝ እኔ አሁን ቢያንስ አሁን በአቅሜ መስራት የሚፈልገው አህያ ጋሪ ቢገዛልኝ፣ ቤት ተከራይ አግኝቼ ቤት ቢከራይልኝ እኔ አህያ ጋሪ ሰራዋለሁኝ። እሷም ደግሞ
በዚህ ማስታወቂያ መሰረት ሰዎች ግማሽ ብር አግዘዋል። ለዚህ አባት ግማሽ ብር አሁን ስለሚያስፈልግ እስኪ አግዛለሁ፣ እረዳለሁ የምትሉ፣ ይሄ አባት ቅርብ ጊዜ ከዚህ ጎዳና ህይወት ወጥቶ ያለው ማየት እንፈልጋለን የምትሉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እንድትጠይቁ ስል በፈጣሪ ስም በትህትና እጠይቃችኋለሁ። ስለሰማችሁ አመሰግናለሁ።